Hi ሀብታሙ፣ እምቢ ብሎኝ ነበረ እየሰራ፣ አሁን ሰራ። Danke ገለቶም። Hi ወዬ ኤፍቱ አርሲ disconnected ሆነ አይደለ? Yeah, ይዘውታል። በቃ ያለውበት ሀገርም ይዘውታል። Share godhi, please. Hi አባብያ፣ share godhi። ምንም ሰላም የለም። Share አድርጉልኝ please። ብዙ ሰው ማየት ይፈልጋል እና ግን በጣም ይዘውታል። አባብያ፣ share godhi, please። አሁን ሰርቷል አይደል? Jaalala maalan jaalala. Akkam jirtan ijoollee Oromoo? ጨርሼ የመጣው ስለም ሰላም ጤና ይስጥልኝ። እንደምን ዋላችሁ? ሁላችሁም አይታችኋል። ምንም የሚያስጨንቅ ነገር አይደለም። ግን እኔ ነገሮቹን የምሰማቸው ነገሮች አንዳንድ ጊዜ ከመጠን በላይ ወደ ሚዲያም ብዙ ብትናገሯቸውም ህዝቡ የማይሰራበት፣ ብትጮሁም ምንም የማይመስላቸው፣ በቃ እኔ አንዳንድ ጊዜ እጁም እግሩም ሆዱም እጁም ጠፍቶናል። በተለይ የኦሮሞ ምሁሮች፣ የኦሮሞ ሚዲያዎች፣ የኦሮሞ በተለይ ሚዲያ የያዛችሁ ህዝባችሁን እንዴት አድርጋችሁ ማትረፍ እንዳለባችሁ ራሳችሁ። እኔ አንደኛ ኦሮምኛ አልችልም፣ ኦሮምኛ አልችልም። ኦሮምኛ የምትችሉ ሰዎች፣ ኦሮምኛ የምትችሉ፣ ሚዲያ ላይ የምትሰሩ ሰዎች፣ ሚዲያ ላይ የምትሰሩ የኦሮምኛ ምሁሮች ስለ አብይ ችግር ማውራት ወይንም ደግሞ ስለ ብልጽግና ስርዓቱ ችግር ማውራት ሳይሆን የኦሮሞን ሰላም ለማምጣት ከተፈለገ፣ የኦሮሞን ሕዝብ ማዳን ከተፈለገ መዋጋት ብቻ አይደለም። የምትዋጉትም የምትሰሩትም ለኦሮሞ ሕዝብ ከሆነ የመዳኛው ዋና በሽታውን መንቀልም ሆነ በሽታውን ማዳን የምትችሉት ህዝባችሁ ወደ ግንባር ሄዶ እንዳያልቅ ነው። ዋናው እንዲያውም መሰራት ህዝቡን ማዳን የምትፈልጉ ከሆነ ፖለቲከኞችም ሆናችሁ ኦሮምኛ ተናጋሪዎች ህዝባችሁን ማዳን የምትፈልጉ የምትሰሩት ለማን ነው? እኔ አንዳንድ ጊዜ የቱ ጋ ነው እግሩ? ለማን ነው የምትሰሩት? ለማን ነው የምትሰሩት? የኦሮሞን ወጣት ለማዳን ነው አይደለ? የኦሮሞን ወጣት የምናድነው መጀመሪያ ሄዶ እንዳይሞት፣ በአብይ እጅም እንዳይሞት፣ በአብይ ስርዓትም እንዳይሞት፣ ለአማራም ብሎ ሰሜን ላይ ሄዶ እንዳይሞት ነው ዋናው መሰራት ያለበት። ከዛ በኋላ ነው ነፃነቱን ማምጣት የምትችሉት። እኔ እንዴት ብዬ እንደምናገር ራሱ ግራ ግብት ነው። Because በጣም ነው የተናደድኩት፣ የተበሳጨሁት በጣም። በሚችለው አቅም ሰው በሚችለው አቅም በየአካባቢው ሰው እያዋጣ አንዳንድ ነገር ይፈራል ለህይወቱ። Information የለም። በተለይ ጅማ አካባቢ information የላቸው። ጅማ በካድሬ ተይዟል። የጅማ ኦሮሞ እያለቀ ነው። የጅማ ኦሮሞ እያለቀ ነው። የአርሲ ኦሮሞ እያለቀ ነው። የሀረርጌ ኦሮሞ ወታደሩ ብቻ አይደለም፣ ሚሊሻ እያለቀ ነው። ከምታተርፉት ይልቅ በጦርነት እየሞተ ያለው ኦሮሞ እየበዛ ነው። ይሄንን ግን ማንም የሚያውቅ ሰው የለም። ተናገርን ተናገርን፣ የሚያመልጠው ማምለጥ ጀመረ። እላይ እዛ even ኦፒዲኦ ስልጣን ላይ ያሉት ራሳቸው እየሰሩበት የሚያስመልጡትን እያስመለጡ የሚችሉትን እያደረጉ ለነፍሳቸው እየፈሩ ነው። በተለይ ጅማ ላይ የጅማ ልጆች አልቀዋል። የጅማ ልጆች በግዴታም በድህነትም በተለያየ ነገር እየዘመቱ ነው። አብይ ጅማ ስለሆነ ብቻ በስመ ጅማ በካድሪ እየተነገራቸው ሊመጡባችሁ ነው፣ ኦሮሞ ነው የያዘው፣ ኦሮሞ ነው እንዲህ ያደረገው፣ የጅማ ሰው ነው አብይ፣ ኦሮሞ ነው እንዲህ ያለው እያለ የጅማን ኦሮሞ፣ ጅማ ሲጀመር ኦሮሞም የለም ግን ጨርሰዋቸዋል። ሲጀመር ሌላው በየሀገሩ የራሱን ኦሮሞ ይዟል። የራሱን ኦሮሞ፣ ኦሮሙማ አዳምጡ። የራሳችሁን ኦሮሞ ወደ ሰሜን እንዳይሄድ ይዛችኋል ሁላችሁም። ግን ኃላፊ የሌለው፣ ሰው የሌለው፣ መካሪ የሌለው፣ ሰብሳቢ የሌለው፣ ድርጅት የሌለው፣ ያ መሬቱ እንጂ ህዝቡ ኦሮሞ አይደለም ተብሎ ምንም ኃላፊ የሌለው ግን እየሄደ እየነደደ ነው ያለው፣ እየነደደ ነው ያለው። ሚዲያዎች ምንድን ነው የምትሰሩት? ሚዲያዎች ስለ ምናምን ከምታወሩልን፣ ስለ ብልጽግና ከምታወሩልን፣ ይኸውላችሁ ማንን ነው የምታድኑት? ማንን ነው የምታድኑት? ልጆቹ እየሄዱ እያለቁ ነው። ልጆቹ እየሄዱ እያለቁ ነው የሚባሉት ምንድን ነው መሰላችሁ? ኑ እዚህ ጋ ነው የኦሮሞ ከሚሴ ልታድኑ ነው፣ ሰሜን ላይ ያለውን የኦሮሞ ራያን እንድትጠብቁ ነው፣ እዛ ጦርነት ውስጥ አትገቡም ነው የሚሏቸው። ኑ ሰልጥኑ ይሉና ይወስዷቸዋል። ሀገራችሁን ጠብቁ፣ ያ ቄሮ እንዲሰለጥን ተብሏል፣ ወጣቱ እንዲሰለጥን ተብሏል እያሉ እያታለሉ እዚሁ ጁንታ ስለሚመጣ እዚሁ ነው የምትጠብቁት ብለው ያሰለጥኗቸውና በሌሊት አፍሰው ነው ይዘዋቸው የሚሄዱት። በተለይ ጅማ ላይ እየሄደ ነው። ጅማ መጥቶ አይደለም፣ ጅማ እኔ ሰው ስለነገረኝ ነው። ብዙ ከ3 ወር ከ4 ወር በፊት ተነግሮኛል። የጅማ ልጆች እየተሸወዱ እየተጀነጀ የዛኔ ጅማ ብዬ እናንተ ለምንድን ነው ስታዲየም ወጥታችሁ ምናምን ብዬ ስነግራቸው contact አድርጊያቸው የነገሩኝ ሰዎች አሉ፣ ትላልቅ ሰዎች ራሳቸው። ከዛ ጂጂ አይደለም ጅማ ተይዟል፣ already በቃ ተይዟል። የሚወጡትም ደግሞ ሰዎች አሉ፣ የሚወጡ እንደዚህ ካድሬዎች አሉ እና ምንም መናገር ታፍነዋል። የሚያዙትም እነሱ የጅማ ልጆች ኦሮሞዎች ናቸው። ደግሞ እኮ ሌላው ያለ ጅማ ውስጥ ቡና ሊለቅም እየሄደ ያለው እያለ የሚያዙትና ኑ ሂዱ ዝመቱ፣ ኑ የሚባሉት፣ ኑ ሀገራችሁን ጠብቁ፣ ኑ ኦሮሚያ እንዳትወረር ኦሮሞን ጠብቁ የሚባሉት የዛ አካባቢ ልጆች ናቸው። እንደዚህ እንደዚህ አይነት ችግር አለ፣ ልክ አይደለም ብለው ተናግረዋል። ከ3 ወር ከ4 ወር በፊት እሱ የሄደ ጊዜ ማለት ነው፣ አብይ አህመድ የሄደ ጊዜ። እና አንዳንድ ጊዜ እውነታው ራሱ የቱ ጋር እንደሆነ ጠፍቶናል። ዛሬ የምታዩት እንግዲህ እኔ እንደ ዛሬ ቀን በህይወቴ እውነት በጣም ነው የተናደድኩት። በጣም ከሚገባው በላይ ተናድጃለሁ። ምክንያቱም እንዴት ሰው ለማይፈልገው ሰው ይሞታል? እንዴት ኦሮሞን እናተርፋለን ብለን ኦሮሞ እየሞተ ነው። ኦሮሞ በጅምላ እየሞተ ነው። ከጥይት ሲያልቁ በአማራ እየሞቱ ነው። መሸሻ የላቸውም፣ ደጀን የላቸውም። ያ ለራሳቸው መብት ሳይሆን የሚታገሉት እየሞቱ ያሉት የት ነው? እሳት ላይ ነው። ከዚህ በላይ እኔ እንጃ። ለእኔ ሆነ ለእናንተ የኦሮሞን ሕዝብ ማዳን የምትችሉት፣ የኦሮሞን ሕዝብ ማዳን የምትችሉት በዚህ ነው።
Naannoo poolis xaabiyaati. Harmee koo kan ji'a Abbaa Diggaa jedhamtu kan waraanatti gale bara 2013 amma waraanatti galee naannoo Tigraay mirkonyaa taanee gatii jirru, maatiin koo, hiriyoonni koo hundiyyuu waa tokko akka hin yaadne, bakka an lubbuudhaan jira. Namni immoo kana ilaalaa dhufu nama bakka nama maali jedhee himu. Bakka maatii hiriyoota koo hundumaayyuu waa tokko rakkoo hin jiru, an lubbuudhaan jira. Waa tokko bakka hin yaadina, nu lubbuudhaan jirra. Uummata Oromoo hundaayyuu kanan dhaamu barbaadu bakka kana keessa akka kana ilaalaa, dhiigni ilmaan uummata bakka kana dhangala'aa, dhiigni ijoollee reefee akka namumti awwaalu hin jiru. Hundi bakka dudduuba yeroo deebi'u hariiruma deebi'a. Bakka baay'ee nama gaddisiisa. Jireenyi mana wotaaddaraa kun. Bakka kana ilaalaa, dargaggoonni Oromoo kana ilaalaa, bakka karuma mana kanaa bakka jireenyi mana kanaa baay'ee nama gaddisiisa.
እኔ አንድ ነገር ልንገራችሁ፣ ያ እስካሁን ድረስ አይታችኋል። እስካሁን ድረስ አይታችኋል። ሙርከኛ አይታችኋል። እስካሁን ድረስ ከየት መጣ? ከአርሲ። ከየት መጣ? ከሀረርጌ። ከየት መጣ? ከጅማ። ከየት መጣ? ከወለጋ። ያ እየታፈሱ ነው የሚሄዱት። ዘበኛ ነው የሚሄደው። እየታፈሱ ነው የሚሄዱት። የሚታወቁ የሚታወቅ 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 እንደዚህ ያፍሳሉ የተባለበት ቦታ ላይ አንዳንድ እዛው ኦፒዲኦ እዚሁ ስርዓት ውስጥ ያሉት እንኳን እንዳይታፈሱ ቀድሞ ይነግሯቸዋል። ግን ኦፒዲኦ በደንብ የሌለበት፣ ኦሮሞ የሌለበት፣ ኦሮሞን ማዳን የማይችል ኦሮሞ የሌለበት ደግሞ ጅማ ማለት በእንትን ተይዟል። በቃ በአብይ ካድሬዎች ተይዟል። እዩ የራሳቸውን የነሽመልስ ሀገር አንድ የተማረከ የለም፣ የሄደም የለም። እየተማረከ ያለው ግን ማን ነው? የ central ኦሮሞ ስራ እዩ። ኦሮሙማ እየተማረከ ያለው ማን ነው? አርሲ፣ ሻሸመኔ፣ ሀረርጌ፣ ጅማ፣ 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 በብዛት ጅማ። ከሁሉም ደግሞ ጅማ ነው እየተማረከ ያለው። ጅማ ነው እየታፈሰ እየሄደ ያለው። ከጅማም ደግሞ እየሄደ ያለው ማን ነው? ጅማ ውስጥ የሚኖረው ሌላው አይደለም፣ ኦሮሞ ነው እየሄደ ያለው። ኦሮሞ፣ የጅማ ኦሮሞ ነው እየሞተ ያለው። እዩ ስራቸውን። ኦሮሙማ፣ ኦሮሙማ፣ የኦሮሙማ ስራ እዩ። ይችን ዋጧት፣ ይችን አስተላልፌላችሁ ነው የምሞተው። ዋጥ አርጓት። አንድ ከእንዲህ ቦታ ከማዕከላዊ ኦሮሞ ወይም ደግሞ ከ central ኦሮሞ ነው የመጣሁት ብሎ ሰሜን ላይ አላየንም። ነገ ካየን ምናልባት የራሳችሁን ሰው አትልኩም። የራሳችሁን ሀገር፣ የራሳችሁን አካባቢ አትልኩም። የምትልኩት የት ነው? ወደዛ። የምትልኩት ወዴት ነው? ወደዚህ። የምታፍሱት ማን ነው? ወደዛ። ያ ይችን ዋጧት። Central ኦሮሞ፣ ሽመልስ አብዲሳ፣ ታከለ ኡማ፣ ዋጧት ይችን። ህዝቡን በጦርነት በመማገድ፣ በመዝረፍ፣ በማሸበር፣ በመግደል ያ ኦሮሞን እየጨረሳችሁ ያላችሁት፣ ማዕከላዊ ኦሮሞ ላይ ያላችሁ፣ central ኦሮሞ ላይ ያላችሁ፣ የኦሮሞን ደም የምትጠጡ እነ ሽመልስ አብዲሳ እናንተ ናችሁ። ግን ይሄ ጦርነት እዛ ብቻ አይደለም የሚያበቃው፣ ይመጣል። እኔ ግን ማስተላለፍ የምፈልገው ምንድን ነው? No, no፣ ለምንድን ነው አልነቃም እኮ ኦሮሞ? ሚዲያ ላይ ያለው ኦሮሞ ራሱ እኮ አልነቃም፣ አያዳምጡንም። ሄዶ የሚሞተው ስንት ነው? ይሄ እኮ አንድ ሰው አይደለም የሚሞተው፣ ሁለት ሰው አይደለም። ይሄ ልጅ እኮ እየተናገረ እኮ ነው። ከኔ ጋር የነበሩ ከ100 እስከ 150 የሚሆን የመጣ ነው፣ አልቋል። ስንመለስ ያስሩናል፣ ይገሉናል። መሸሽ እኔ የሚያሳዝነኝ ምን እንደሆነ ታውቃላችሁ? ሰው ለዓላማ ይሞታል። ሰው ለመብቱ ይሞታል። ሰው ለሚፈልገው ነገር ይሞታል። እኛ ሟቾች ነን። ለማንፈልገው ነገር፣ ለማንፈልገው መሞታችን ብቻ የሚያና ለማንፈልገው እንደዚህ አይነት ወጣት መሞቱ ነው የሚያሳዝነኝ። ከዛ ላይ ደግሞ ሚዲያው ራሱ፣ ሚዲያው ለማን እንደሚሰራ እኔ ራሴ ግራ እየገባኝ ነው። ኦሮሞ ራሱ ለማን እንደሚሰራ ግራ እየገባኝ ነው። ግራ እየገባኝ ነው። ምክንያቱም የምንታገል ከሆነ፣ የኦሮሞ ታጋይ ነኝ የምትሉ ከሆነ፣ ኦሮሞን የምታተርፉት ከእስር ብቻ አይደለም። ኦሮሞን የምታተርፉት ከኢኮኖሚ አይደለም። ኦሮሞን መጀመሪያ የምታተርፉት ከጦርነት ነው። ልጆቹ በግፍ እየሄዱ እየሞቱ ነው። ጦርነቱን መሸሽ እንኳን አንችልም። መሸሽ ለምንድን ነው የማይችሉት? ከኋላ ማን ነው የሚጠብቃቸው? አማራ ነው። የአማራ ፋኖ ነው። የአማራ ልጅ ነው። መከላከያ ቢሆን እንኳን እንግዲህ መስከረም ላይ ነው የገባሁት አለ። ታህሳስ ላይ ነው የሄደው። 4 ወር ነው የሰለጠኑት። ስለዚህ መጀመሪያ ማዳን ያለ ሁላችሁም የኦሮሞ ሚዲያዎች፣ የኦሮሞ ፖለቲከኞች 24 hours ለአንድ ኦሮሞ ወጣት መጨነቅ እንዳለባችሁ ነው የሚሰማኝ። ለአንድ ወጣት ለምን ወጣቱ ካለቀ በኋላ ለሽማግሌዎቹ ነው እንዴ የሚመጣው ሰላም? ሽማግሌ ልትመሩ ነው እንዴ? ፓርቲም ያላችሁ ምሁሮቹም፣ የኦሮሞ ምሁሮችም ወጣቱ በጦርነት ካለቀ በኋላ ማንን ልትመሩ ነው? የኦሮሞ ሽማግሌ፣ የኦሮሞ ሕፃን? ወጣቱ already እያለቀ ነው። በተለይ ደግሞ ወደ ዳር ዳር አካባቢ የሚያይ የለም። ሆን ብላችሁም ደግሞ የትግራይ ሚዲያ ተከታተሉ። የምትፈልጉትን ነገር information ጠይቁ። እኔ ስላየው ነው አንጀት የተቃጠለው። Because እኔ ምጮኸው ሄዶ እንዲሞት ሳይሆን ቤቱ እንዲሆን ነው የምፈልገው። አካባቢው ላይ እንዲሆን ነው የምፈልገው። ለማን ነው የሚሞተው ነው? ለአማራ ነው የሚሞተው? ለኢትዮጵያ ነው የሚሞተው? ምን አይነት ክፍፍል ነው ውስጣችን ያለው? እንዴት ነው ግማሹ ኦሮሞ ሄዶ ይሞታል? ፈልጎ ነው አይደለም። እየተታለለ ነው፣ እየተገደደ ነው፣ እየታፈሰ ነው፣ ሸር እየተሰራ ነው። ሙርከኛ እስከ ዛሬ ድረስ ከተማረኩት ውስጥ ሙርከኛ በኦሮምኛ እዩ እንግዲህ እዩ። ሙርከኛ ከየት መጣ? ከጅማ። ከጅማ መዓት፣ ከጅማ መዓት መዓት ኦሮሞ ነው እየሞተ ያለው። መዓት ኦሮሞ እስካሁን ድረስ ጅማ record ሰብሯል። ከኦሮሞ ውስጥ ከሀረርጌ፣ ከአርሲ፣ ከሻሸመኔ ሁለት ነው ሶስት ከወለጋ። ሌላው ክልል አይዘምትም? ለምንድን ነው ሌላው ክልል የማይዘምተው? እውነት ለምንድን ነው ሌላ ክልላቸውን የማያዘምቱት? ለምንድን ነው Central ኦሮሞ የማይዘምተው? Central ኦሮሞ ነው አይደል ስልጣን የያዘው? ለምንድን ነው ከራሱ የማያዘምተው? ከራሱ ኦሮሞ ለምንድን ነው ከጅማ ብቻ? ምንድን ነው ጅማ እየተሰራ ያለው? ለምንድን ነው ጅማ ኦሮሞ የሚያልቀው? ለምን? የአብይ ሀገር ነው፣ ዞር ብሎ የሚያየው የለም። አብይ ከዛ ነው የወጣው ተብሏል። ሁላችንም በጥሩ እንትን የለንም። ልጆቹ ግን እያለቁ ነው። ያ እዩ፣ ግቡና እዩ። በብዛት እየሞተ ያለው፣ በብዛት እዛ እየሄደ እየታገለ ያለው፣ ጦርነቱ ላይ ያለው የትኛው ኦሮሞና ማን ኦሮሞ እንደሆነ እዩ። ኦሮሙማዎች ጊዜያችሁን ፖለቲካ በመተንተን፣ የእናንተ ፖለቲካ ሳይንስ በቂ ይመስለኛል ለእኔ። ወደ ስራ ሂዱ። ትላልቆቹ መሆናችሁ በማውራት please please የሆነ ተግባር ላይ ውረዱ። የሆነ ወደ ተግባር ህዝባ ወቅቱን የጠበቀ ስራ ስሩ። ወቅቱን የጠበቀ ስራ ኦሮሞን ማትረፍ ነው አይደለ? ኦሮሞን የምታተርፉ ከሆነ ኦሮሞ ከቤቱ እንዳይወጣ፣ ኦሮሞ ወደ መከላከያ እንዳይገባ፣ ኦሮሞ ወደ ውትድርና እንዳይ፣ ለእኔ ማትረፍ ይሄ ነው። ወይንስ አንተ ለማትረፍ፣ ኦሮሞን ለማትረፍ ቤተ መንግስት እኮ መገኘት የለብህም። ለኦሮሞ ነፃነት ለመስጠት ፖለቲካ ሳይንስ ማውራት የለብህም። ኦሮሞን ለማትረፍ ኦሮሞ በአሁኑ ሰዓት እያለቀ ያለው ጦር ሜዳ በመሄድ እንጂ እቤቱ በመሄድ እቤቱ ላይ አይደለም እየሆነ ያለ፣ እየተገደለ እየታሰረ ያለው እቤቱ። ኦሮሞ ቤት ውስጥ አይደለም እየታሰረ ያለው፣ ወይ ሰላማዊ ሰልፍ ሲወጣ እንደ ድሮ አይደለም እየታሰረ ያለው፣ ወይ መብቱን እየጠየቀ አይደለም። አሁን ኦሮሞ እያለቀ ያለው የት ነው? ወደ ጦርነት እየሄደ ነው፣ እየተገደደ ነው፣ እየሰለጠነ ነው። አባት አይቀር እናት አይቀር ምንም። ይሄ ነገር እንዴት ኦሮሞ እያለቀ ነው። እንዴት ነው ይሄ ነገር ያልገባችሁ ነው የኔ ጥያቄ። እንዴት አልገባችሁም? የኦሮሞ ሚዲያዎች ለምንድን ነው ያልገባችሁ? እኔ ልንገራችሁ አይደለ፣ እስካሁን ድረስ Central ኦሮሞ እኔ የመጣሁት ከእንዲህ አይነት ቦታ ነው የሚል ሙርከኛ ስላላየሁኝ ነው። ያ አላየሁም፣ አላየሁ። እነግራችኋለሁ። የእናንተ ኦሮሙማ ገደል ይግባ። Okay፣ ኦሮሙማ ኦሮሞን የሚያስገድል፣ ኦሮሞን የሚያስጨፈጭፍ፣ ኦሮሞን እየለየ ወደ ጦር ሜዳ የሚልክ፣ የራሳችሁን ኦሮሞ የምትሉትን አካባቢ ታስታጥቃላችሁ። ዘይት፣ ሽጉጥ ዘይትን ቀባና ጠብቅ ትሉታላችሁ አይደለ? ሸዋ ላይ ኦሮሞ፣ Central ኦሮሞ ላይ ይጠብቅ፣ ሌላ ኦሮሞ ደግሞ ይማገድ ይሂድ እዛ እሳቱ ላይ። የእናንተ ኦሮሞ ምናልባት ከተሸነፈ ወደ ቤቱ፣ ቤቱ ላይ ይጠብቅ፣ እንትኑ ላይ ማለት ሀገሩ ሰፈሩ ላይ ይጠብቅ። ወልውሎ የእናንተ ኦሮሞ ወልውሎ ይጠብቅ። ጁንታ እስከሚመጣ ድረስ ዘይት ይጠብቅ፣ ሸዋ ላይ ይጠብቅ። የጅማ ኦሮሞ ይለቅ፣ የጅማ ኦሮሞ ይለቅ፣ አትርፉት። አያችሁ፣ የእናንተ ለዚህ ነው የእናንተ ኦሮሙማ ቂጣችሁን ጥረጉበት። የእናንተ ኦሮሙማ ለእኔ በአሁኑ ሰዓት አይጠቅመኝም። እኔ ኦሮሙማ የሚጠቅመኝ ሁሉም ኦሮሞ እኩል ሲታይ፣ ሁሉም ኦሮሞ እኩል ሲዳኝ፣ አንዱ የሚሞትበት አንዱ ኦሮሞ የሚበላበት ኦሮሙማ ለእኔ አይገባኝም። ስለዚህ በዚህ ሰዓት ኦሮሙማ አላቅ አላቅ። ለዚህ ነው ለእኔ ማንም ኦሮሞ እንዲሞት አልፈልግም። ጭራሽ ኦሮሞ ለአማራ እንዲሞት አልፈልግም። Okay፣ እንዲሞት አልፈልግም። በተለይ ለአማራ እንዲሞት አልፈልግም። ቀኑ ደርሶ ታሞ እንዲሞት፣ ለማናችሁ መሞትም የለበትም። ያ ለዚህ ነው ያሳዘነኝ። ለዚህ ነው እንደዚህ አይነት እንደዚህ ሲያለቅስ ያሳዘነኝ። ለዚህ ነው እምባዬን ያመጣው። ለዚህ ነው የቆረቆረኝ። ያ እናንተ ግን የራሳችሁን ኦሮሞ እቅፍ ድግፍ አድርጋችሁ ጠበንጃ ሰታችሁ፣ ያ ሌላውን ደግሞ ባዳ አገር እሳት ላይ ትልኩታላችሁ። አያችሁ፣ ይሄ ነው ኦሮሙማ። የአሁን እኛ የመጣብን ኦሮሙማ ይሄ ነው አይደለም? ይታያ ሙርከኛ ላይ ይታይ ይታይ። ሂዱ ትግራይ ሚዲያ ላይ ሂዱ። እኔ እንደናንተ ፈሳም አይደለሁም። ያ እንደናንተ ሆዳምና ራስ ወዳድ አይደለሁኝም።
እያንዳንዷን ነገር መንጥሬ ለማውጣላችሁ። እስቲ ከእንዲህ አይነት ቦታ የመጣ ኦሮሞ ነኝ ይበልና ሙርከኛ እኔ እየተማገደ ያለው፣ እየሞተ ያለው፣ እየተገደለ ያለው፣ እየታሰረ ያለው የትኛው ኦሮሞ እንደሆነ እያየን ነው። በስመ አብይ፣ በስመ ጅማ፣ ጅማ ኦሮሞ እያለቀ ነው። ያ ምንም አይነት information የላቸውም። ምንም አይነት መጡባችሁ፣ እንደዚህ ሆኑባችሁ፣ እንደዚህ ሆኑባችሁ እየተባሉ ልጆቹ እያለቁ ነው። አለቀ። ነገ ባዶ ይቀራል ጅማ። ኦሮሞ የለውም። አሁንም ኦሮሞ የለውም አይደለ? ባዶ ይቀራል ጅማ። ከዛ ገብታችሁ ቡና ትለቅሙና ሀብታም ትሆናላችሁ። Okay፣ ይለቅ። እኔ አንዳንዴ ለማን እንደምትታገሉ ለራሱ ግራ ይገባኛል። ለማን? Because መታገል ከሆነ አሁን ነው ማዳን፣ ህዝቡ እንዳይሄድ እንዳያልቅ ኦሮሞ። ያ information መስጠት፣ መቀስቀስ፣ እንዳትሄዱ ብሎ መጮህ ነው። ግን ሚዲያዎች ምን እየሰሩ ነው? ሚዲያ ምን እየሰራ ነው? ሚዲያ የሚችለውን ትቶ ስለ እንትን ያወራልናል። ስለ አከሌ ፖለቲካ አያገባንም፣ አያገባንም። ከቤቱ የሚወጣ ወጣት ላይ ስሩበት፣ እንዲሸሽ ወይ እንዲደበቅ። ይሄ የእሱ ዓላማ የእሱ እንዳልሆነ፣ ጦርነቱ ከባድ እንደሆነ፣ መሸሽ እንደማይችል ስሩበት። ይሄ ነው። እኔ ምን እንደምትፈልጉ እራሱ አላውቅም። ገንዘብ አዋጡ ትላላችሁ ለሚዲያ። የኦሮሞ ዲያስፖራ ገንዘብ ያዋጣል። ያ እየሄዳችሁ ትለምናላችሁ፣ ገንዘብ ይሰጣችኋል። የምታስተላልፉት እኮ በቴሌቪዥን እንትን አይደለም። በወር ስንት ብትከፍሉ ነው የምታስተላልፉት? እንዴት ነው? ምንም እኛ የኦሮሞ ዶክተር እያመጣችሁ አትጠይቁም። እራሳችሁ ጋዜጠኛ ነን የምትሉ ሰዎች፣ ምን የምትሉ ሰዎች ኦሮሞ ይሄ ጦርነት አይመለከትም ብላችሁ ኦሮሞ የሚሸሽበትን መንገድ ፈልጉ። እነዚህ ሰዎች ሂድን የኦሮሞን ድንበር ትጠብቃለህ፣ ኦሮሞን ትጠብቃለህ ነው የተባልነው። ጁንታው አልቋል፣ ጁንታው የለም። ስንመጣ ግን ሌላ ነገር ነው። ለምንድን ነው የኦሮሞ ሚዲያ በደንብ information እና ሬሳ ለምን ሬሳ አታሳዩቸውም? እናንተ ትናንትና ከኢትዮጵያ አይደለ እንደ የመጣችሁት? ብዙዎቻችሁ የኦሮሞ ጋዜጠኞች ኢትዮጵያ ውስጥ ትክክለኛ information እንደሌለ ታውቃላችሁ። የእናንተ ሚዲያ ግን ቀኑን ሙሉ ይተኛል። እስከ ማታ 12 ሰዓት ምንም ነገር የለም። ቀኑን ሙሉ ማታ ይነሳል። ኦሮሞ ሲተኛ ማታ ይነሳል። ሰዓቱ ራሱ የማይመጣጠን የምታስተላልፉት ለአሜሪካን ነው እንዴ? ለእኛ እንኳን እኮ አይደለም። ሰዓታችሁን እንኳን እኮ አታውቁትም። የኦሮሞ ሚዲያዎች አታውቁትም። ስንት ሰዓት ነው የምትጀምሩት? ማታ 18 ሰዓት ላይ ነው የምትጀምሩት። ማታ በኢትዮጵያ 1 ሰዓት ላይ ትጀምራላችሁ። በኢትዮጵያ 1 ሰዓት ወጣቱ ተበታትኗል፣ ቤቱ ገብቷል፣ ወይንም ቢራውንና ጠጁን እየገለበጠ ነው። ብር ትሰበስባላችሁ አይደለም? ለምንድነው ቀን ቀን የማትሰሩት? ግዴታ አሜሪካን፣ ሁላችሁም አሜሪካን ተቀማጮች ናችሁ። ኬንያም ያላችሁ ማታ ነው የምትጀምሩት። እኔ አይገባኝም። ለምንድነው ማታ የምትጀምሩት? ማታ ሰው ቤቱ ተሰብስቦ የእናንተን አያይም። የእናንተ ለምንድነው ከቀን እሺ ማታም ለምንድነው ቀኑን ሙሉ የማትሰሩት? 1 ሰዓት ትገባላችሁ፣ የራሳችሁን discuss ታደርጋል። ስለ ኦሮሞ ፖለቲካ በጋዜጠኛ እንትን ትፈትሉታላችሁ። በዶክተሮችም በነ ጀዋርም በነ እስቃኤልም ተፈትሎ በነ ጸጋይም ተፈትሎ ምንም አልሰራም፣ ገና ነው። እናንተ information ስጡ። Information ቀለል ያለው information ስጡ። እኔ እኮ ኦሮምኛ እናንተ እኮ ኦሮምኛ ስለምትናገሩ ነው ምለምናችሁ እንጂ እኔ ስማችሁን ማንሳት አልፈልግም። Because ህዝቡን አትርፉት። ሳውዲ አረቢያ ላይ ምናምን ላይ አትሰሩም። የኦሮሞ ልጆች እየደፉ እየሞቱ ነው። 12 ሰዓት ላይ ትመጣላችሁ። ከዛ በኋላ ቁጭ ትላላችሁ፣ ትቀባባላችሁ፣ ምን ትላላችሁ። ከዛ በኋላ እንዲህ ሆኖ እንደዚህ ሆኖ ከዛ ግር ግን ሀገር ቤት ያለው ኦሮሞ፣ ሀገር ቤት ውስጥ ያለው ኦሮሞ እንዲያየው አይደለም እያደረጋችሁ ያላችሁት። ከትግራይ ሚዲያ ጋራ ተነጋገሩ። እንትንሽ ፊልሙን እንሰጣችኋለን ብለዋል። አሁን የዚህ ልጅ ሙሉ ቪዲዮን እንሰጣችኋለን ብለዋል። በኦሮምኛ ነው የተናገረው። ይሄ ምናልባት ሌላ ኦሮሞ ያተርፋል። ልጆቹ እያለቁ ነው። የኦሮሞ ወጣት እያለቀ ነው። በስመ ኦሮሞ እየተማገደ ነው። የእናንተ ብዙ ሰዎች የእናንተ ፕሮግራም አይተላለፍም። በተጣበበ ሰዓት ሰው ኦቤን በሚያይበት ሰዓት፣ ሰው የኢትዮጵያን ቻናል በሚያይበት ሰዓት እናንተ ትገባላችሁ። ቀኑ ሙሉ ምንድን ነው የምትሰሩት? ለምንድን ነው ቀኑ ሙሉ የማትሰሩት?
ለምንድን ነው የማትሰሩት? ለምንድን ነው ይሄ information ደርሷቸው እንኳን ይሄ ነው እንዴ እንዲሉ፣ at least እንደዚህ አይነት የኦሮሞ ልጆች እንዲተርፉ ለምንድን ነው የማትሰሩት? ትግራይ ሚዲያ ኢትዮጵያ እንኳን ትግራይ ሚዲያ አይደለም የኔ ራሱ አይተላለፍም። የኔ ራሱ ከዚች እዚች እንኳን ይጠይቁኛል። እዚህ ያሉት ጀርመን ውስጥ ያሉት ዘጋግተውብናል። እነሱ ግን ቴሌቪዥን ለዚህ እኮ ነው እኔ እኮ አሁን እኮ እንዲህም እንዲህም የምንለማመጣችሁ እናንተን ያው የፈረደበት ቻናል ቴሌቪዥን ስላላችሁ ነው እንጂ ከኛ የተሻለ መለፍለፍ ትችላላችሁ ብለን ሳይሆን ኦሮምኛ ስለምታውቁና ቴሌቪዥን ስላላችሁ ነው። ህዝቡን አድኑት። ህዝብ የምታድኑ ከሆነ ከእስር ቤት ማውጣት አይደለም ወይ ሲገደል ማልቀስ አይደለም። ያ በማናውቀው መንገድ የኦሮሞ ልጅ እያለቀ ነው። የኦሮሞ ልጅ እያለቀ ነው። Thank you የማይባልበት፣ እናመሰግናለን የማይባል፣ ጋላ ፈርቶ አለቀሰ፣ ፈርቶ ሸሸ ነው የሚባለው። አድኑት፣ አይሂዱ፣ ንገሯቸው። በደንብ አድርጋችሁ ፕሮግራም ሰርታችሁ በቀን ቢያንስ 2 ሰዓት ኦሮሞ በዚህ ጦርነት ላይ አትሂድ፣ ይኸው የጦርነቱን አስከፊነት እያላችሁ አሳዩ። አሀ እናንተማ ለምን እናንተ እኮ አይ እግዚአብሔር እንደው ምን ቀን ነው ግን? እናንተማ ለምን ትሄዳል? ለምን እኔ ዝም ብዬ ነው የምለፈልፈው። ለነገሩ ብቻ እኔ እንጃ፣ እኔ እንጃ። እንደ ዘንድሮ ግን ግራ ገብቶኝ አያውቅም። ግራ ገብቶኝ አያውቅም። ብስብስ ግማታ።
Saadiq Kadir jedhama. Kanan dhaladhee guddadhe godina Jimmaa aanaa Dedoo ganda Sharii fi kan naannoo poolis xaabiyaati. Harmee koo Kanjii Abbaa Diggaa jedhamtu. Kan waraanatti gale bara 2013 amma
ቆይ ቆይ ቆይ።
waraanatti galee.
በቀደም ዕለት ነው የተያዘው። እኔ እኮ ለራሱ ቢሞት እኮ ችግር የለብኝም። ለአማራ መሞታችን ነው የሚያናድደኝ።
በክላሽ 500 ሜትር 300 ኮማንዶቻችን የራስ ግንባር ነው እየተመታ ያለው።
Kanan dhaamu barbaadu.
እንግዲህ የኦሮሞ ወጣት ከዚህ
ምን ይማራል? የኦሮሞ ወጣት ከዚህ ምንም አይማርም። ማን ሊያስተምረው? መሪው በሙሉ ታስሯል። ሌላው የሚለፈልፈው ምን እንደሆነ እኔ አይገባኝም።
Maqaan koo Saadiq Kadir jedhama. Kanan dhaladhee guddadhe godina Jimmaa aanaa Dedoo ganda
እኔ ጅማዎች እያለቁ ነው። ጅማዎች እያለቁ ነው። በስመ አብይ በጣም እያለቁ ነው።
ወገን የተጎዳ ወገን።
በጣም ብዙ ሰው ነው የሞተው። አብረን የመጣ ነው አለ።
የአባቴን እግር እያጠብኩ እቤቴ መቀመጥ ፈልጋለሁ ያለችው ያቺ 10ኛ ክፍል ከካፋ የመጣችው ወጣት ልጅ ሁሌ እኔ አረሳትም። አባቴን እግር እያጠብኩ ከአባቴ ጋር መኖር ፈልጋለሁ ያለችው ልጅ ሁሉም በቤቱ ሲመለስ ወይ ከፍቅረኛ ጋር ትዳር አደርጋለሁ ብሏል። አንድ የሰሜን ወሎ ልጅ ወጣቱ ልጅ ላሊበላ አካባቢ ነው የመጣሁት ያለው ሁሉም እቅድ አለው እና የዚህ ልጅ እቅዱ ይናገራል። እቅዱም እንዲሰምርለት በዚህ አጋጣሚ እንመኛለን።
ከማን የተተናከለ እዚህ ከእናንተ ወታደር? ኧረ የለም።
ከጅማ ነው ሲል አታዩም እኮ ከጅማ መሆኑንም አቆ ያሳያቸዋል። ከጅማ የሚለውን ላመጣ
መስከረም፣ ጥቅምት ሄዳል።
ልጅ አድጎ ልክ እንደ እንትና ልጅ ቤተሰቡን ሀገር ይኖራቸዋል። ከልዩ ኃይል በታች ምልሻ የሰፈር ጠባቂ ነው። ምልሻ ግን በዚህ ሰዓት በ in reality እየተተገበረ ብዙ ንግግር ኃይል ነው። የኢትዮጵያ ካለ ገሎ ነው መሞት ያለበት። በ19 ዓመቴ ነው የገባሁት ነው የሚለው። መስከረም ነው የገባው፣ ዘንድሮ መስከረም ነው የገባው። ከዛ ታህሳስ 27 ከዛ ልዩ ኮማንዶ ስልጠና ገብቶ ኮማንዶ ተብሎ 6 ወር ኮማንዶ ገብቶ ከዛ በኋላ አልሆንለት አለ፣ ተማረከ።
አዳምጡ።
ለማንኛውም ራሱ የሚያስተዋውቅበት በትንሽ ከሱን ጀምር።
ስሜ ሳዲቅ ከድር ይባላለሁ። ተወልጄ ያደግኩት ጅማ ዞን ዴዶ ወረዳ የምትባል ሸሪፊ ቀበሌ ነው።
ያው እኔ ሲገባ ያው በ19 አመቴ ነው ወደ ውትድርና የገባሁት ማለት ነው። ያው ሲገባ 2013 ነው ወደ ውትድርና የገባሁት ማለት ነው። እድሜ በ19 ነው የገባሁት፣ በ19 እድሜ ማለት ነው። እድሜ 19 document ላይ ሲሆን ገባው። ያው በዛ ሰዓትም ኮሮና ነበር፣ ገባው። ያው ከዛ 2013 መስከረም ላይ ገባን ማሰልጠኛ፣ ውርሶ ማሰልጠኛ ገባን። ከዛ መስከረም፣ ጥቅምት፣ ህዳር፣ ታህሳስ በ27 ምናምን 4 ወር ሰልጥነን ተመረቅ ወጠን። ከዛ ቀጥታ እኛ ኮማንዶ ተመልምለን ወደ ብላቴ ነው፣ ብላቴ ማለት ነው ሐዋሳ ኮማንዶ ማሰልጠኛ ልዩ ዘመቻ ገባን። ከዛ አንድ ወር አረፍን እዛ። ከዛ 6 ወር ሰለጠን፣ ኮማንዶ ስልጠና 6 ወር ወሰድን። ከዛ በኋላ ያለፈው ወር በ11ኛው ወር በ17 አወጠንና ወደዚህ ውጊያ አመጣን። ከዛ 4 ቀን ነው 5 ቀን እንዳረፍ ወልዲያ አካባቢ፣ ከዛ ወደ ውጊያ ገባን። አንደኛ አንድ ቀን ውጊያ ተዋጋን። በሁለተኛው ቀን እኔ በቃ ቤተሰብ ናፍቆት ምናምን ማዘር በጣም ትጨነቅ ነበርና ከዛ
ያው እንደሰማችሁት ማዘር በጣም ትጨነቅ ነበር ብሎ ነው ያቆመው። ከዛስ ምንድን ነው ለየት ያለ የእሱ እናት ምንድን ነው ችግሩ ብላችሁ ልታስቡ ትችላላችሁ። አሁን ቀጥሎ ይናገራል። ከአንደበቱ ነው የምትሰሙት። እኔ ያልነግራችሁ። አብሮ ደግሞ ስለ ጦርነቱ ሁኔታ እንዴት እንደነበረ ውጊያው ያየውን በአይኑ ያየውን ይናገራል። የ Republican Guard ነው፣ የአቅማችን ተዋግተናል ብሎ ራሱ ይናገራል። ወደኋላ እንዴት እንዳፈገፈጉ የተናገረው ከአንደበቱ ስሙት። ይሄ
ያው እኔ የወገን የተጎዳ ወገን ይኸው ቆሰለ አለ፣ ይሞታል፣ ይቆስላል። በዛ ሰዓትም በቃ እኛ ምንም ነገር እረፍትም አላገኘንም። ቀጥታ ነው በቃ ከስልጠና ስልጠና ከስልጠና ወደ ውጊያ ነው የመጣነው። ያው እንግዲህ በዚህ ላይም እንግዲህ ይኸው አቅማችንን ተዋጋን። ከዛ በቃ ወደኋላ ፈገፈግንና ወጣን። አመራር ነበር እና ከኋላ እኔ እሱን ነው ያየሁት።
ምን እኮ እኔ ምን እንደማለ እኔ እኮ እኔ ምን እናድርግ እንግዲህ ምን ይሰራ?
መጀመሪያ ስንገባ እንጂ ከዛ በኋላ ከወጣን በኋላ ማንም መልስ የለም። ወደኋላ ማፈግፈግ ከጀመርን በኋላ ማንም ተመለስ ነው የለም።
ይገሏቸዋል። ተመለስ አይቻልም።
እንግዲህ በእናቱ የደም ግፊት ያለባቸው እናቱ በሱ ሁኔታ እጅግ እንደተጨነቁ ነው ልጁ የተናገረው። አጠር አጠር አድርገን ነው የቆራረጥነው ዛሬ። በነገራችን ላይ ልብሱ ራሱ እንዴት እንደቆረጠው እንደምታዩት የሀገር መከላከያ ሚኒስቴር ዩኒፎርም ይሄን አልለብስም፣ ይሄን አልለብስም፣ አዋርዶኛል፣ ህይወቴን አበላሽቶብኛል ብሎ ቆርጦ ራሱ ነው ቆርጦ እንደዚህ ያደረገው። አልፈልግም አልፈልግም በሚል ነው። እንግዲህ ምን ያህል ልብሱ ራሱ እንዴት እንደጠላው ከሁኔታው ያስታውቃል። ራሱ ቆርጦ ነው አልፈልግም ብሎ በዚህ ዩኒፎርም አልለብስም ብሎ ነው ልብሱ የቆራረጠው። ከእስር ቤት ሲለቀቅ፣ ከእስር ሲለቀቅ ያው የምርኮኛ ልውውጥ ከተደረገ በኋላ ማለት ነው። ያው እቅድ አለው። ሁሉም ከታሰርኩ ሁሉም ቴሜሽ ላይ ያቀረብናቸው ከዚህ በኋላ እናቴን የምጦረው፣ የአባቴን እግር እያጠብኩ እቤቴ መቀመጥ ፈልጋለሁ ያለችው ያቺ 10ኛ ክፍል ከካፋ የመጣችው ወጣት ልጅ ሁሌ እኔ አረሳትም። አባቴን እግር እያጠብኩ ከአባቴ ጋር መኖር እፈልጋለሁ ያለችው ልጅ ሁሉም በቤቱ ሲመለስ ወይ ከፍቅረኛ ጋር ትዳር አደርጋለሁ ብሏል። አንድ የሰሜን ወሎ ልጅ ወጣቱ ልጅ ላሊበላ አካባቢ ነው የመጣሁት ያለው። ሁሉም እቅድ አለው እና የዚህ ልጅ እቅዱ ይናገራል። እቅዱም እንዲሰምርለት በዚህ አጋጣሚ እንመኛለን።
ከማን የተተናከለ እዚህ ከእናንተ ወታደር? አረ የለም፣ ምንም አላለም። ሁሉም በቃ እንደ ቤተሰብ ነው፣ እንደ ወንድም ነው ሰው የሚያየው። እኛ እዛ ሲያያዙ ራሱ ማለት ነው በቃ ያው እንደ ወንድም ምንም ያንከባክቡን፣ የሚበሉትን ያስበሉናል፣ በቃ የሚጠጡትን ያጠጡናል። ምንም ነገር እንደ ቤተሰብ ነው በቃ እስከዚህ ያደረሱም ማለት ነው። ከያዙን ቀን ጀምሮ።
እንግዲህ የሚቀጥለው ቪዲዮም አለ፣ ያስተላልፈው መልእክት አለ። እሱን ወደ እናንተ ልጋብዝና ተመልሼ እመጣለሁ።
Maqaan koo Saadiq Kadir jedhama. Kanan dhaladhee guddadhe godina Jimmaa aanaa Dedoo.
ያ ጅማ ሲል ሰማችሁ አይደለም ያልሽው? ጅማ እንዳለ ጅማ ነው የሚለው ሙርከኛው በሙሉ።
Kanzii Abbaa Diggaa jedhamtu. Kan waraanatti gale bara 2013. Amma waraanatti galee naannoo Tigraay mirkonyaa taanee gatii jirru, maatiin koo, hiriyoonni koo hundiyyuu waa tokko akka hin yaadne, bakka an lubbuudhaan jira. Namni immoo kana ilaalaa dhufu nama bakka nama maali jedhee himu.
እኔ እኮ የሚያናድደኝ፣ እውነት በጣም የሚያናድደኝ እኛ ያውና ትግል የታገልነው መልሰን ልጆቹን ለማስበላት ነው። ያውላ ጩኸት የነበረው ያውላ ትግል የተባለው 5000 ቄሮ ተገደለ። በድጋሚ አሁን ስንት ሺህ ቄሮ ነው እየዘመተ ያለው? ስንት ሺህ ቄሮ ነው? 5000 ቄሮ ነው አይደለ የሞተው? አሁን በጦርነቱ ስንት ሺህ ነው እየገባና በግዳጅ በምን በምን እየገባና እየሞተ ያለው? ምን ያለፈው ትግል ውጤት ምንድን ነው? አሁንስ ምንድን ነው ያመጣው? እኔ ግራ ነው የሚገባኝ በጣም። በጣም ከባድ ነው። በጣም በጣም ከባድ ነው ያለው ነገር። ምን እየተሰራስ ነው ያለው? ለምንድን ነው ምሁሩ ራሱ የማይነቃው? ለምንድን ነው የማትነቁት? ለምንድን ነው ሌላውን እንዲያውም ትታችሁ ህዝቡ ከቤቱ እንዳይወጣ፣ በቃ ህዝቡ መውጣት፣ ወጣቱ ከቤቱ መውጣት የለበትም። ወጣቱ ይሄ ትግል፣ የኦሮሞ ወጣት ይሄ ትግል አያገባውም፣ በፍጹም አያገባውም። አንደኛ ነገር የሚሄደው ጠላት ሀገር ነው። አማራ የሚባል ሀገር ነው እየተዋጋ ያለው። ትግራይ መቀሌ አይደለም እየተዋጋ ያለው። ትግራይ ውስጥ አይደለም እየተዋጋ ያለው። እየታገል እየሞተ ያለው አማራ የኦሮሞ ጠላት ሀገር ውስጥ ነው እየሞተ ያለው። ሁለተኛ ነገር ሚዲያው ምንም በቃ check እንኳን አያደርግም ምንም ነገር። ብዙ ልጆች ናቸው እየሞቱ ያሉት። ብዙ ልጆች ናቸው እየገቡ ያሉት። ሲገቡ ኑ መቀሌ ትሄዳላችሁ ተብሎ አይደለም እየገቡ ያሉት። ኑ ትግራይ እንወስዳችኋለን አይደለም። ኑ ኦሮሚያን ጠብቁ ተብለው ነው የሚሰለጥኑት። እኔ መከላከያ ውስጥ ያለው እኔ ችግር የለብኝም፣ ግን እነዚህ ወጣቶች ግን ትላንትና የገቡ ናቸው። ኦሮሚያን ጠብቁ የተባሉ ናቸው። ለኦሮሚያ ሰልጥኑ የተባሉ ናቸው። የሚሞቱት ስለማን ነው? ለጠላታችን ለአማራ መሬት ብለን፣ ለአማራ ሕዝብ ብሎ ነው ኦሮሞ የሚሞተው። ለምንድን ነው ይሄ ነገር የማይነገራቸው? ለምንድን ነው በኦሮምኛ የማትነግሯቸው? እንዳይሄዱ ለምንድን ነው የማታደርጉ? ሚዲያው ምንድን ነው የሚሰራው? ምሁሩ ምንድን ነው የሚሰራው? የኦሮሞ ሕዝብ ምንድን ነው የሚሰራው? ምንድን ነው ስለእኔ ሳይንስ የምታወራልኝ? ለእኔ ሰላም፣ ለኦሮሞ ሰላም የምታመጣ መጀመሪያ እነሱን ስታተርፍልኝ ነው። ለህዝቡ information ስትሰጥ ነው ለእኔ ሰላም ማለት። እየሄደ የሚማገደው እነሱ የሚማገዱት እነሱ እየሄደ ሙርከኛ ሲባል ኦሮሞ፣ ሙርከኛ ሲባል ኦሮሞ፣ ሙርከኛ ሲባል ኦሮሞ። እንዴ አያሳፍርም እንዴ? እንዲህ ስታያቸውስ ምንድን ነው የሚሰማቸው? ለየትኛው ኦሮሞ ነፃነት የምታመጡት? ኦሮሞ እያለቀ እኮ ነው። ኦሮሞ በጦርነት እያለቀ ነው። አማራ ታያላችሁ? አማራ እኮ አታዩ። እየተማረከ ያለው እኮ ብሔር ብሔረሰብ እኮ ነው። እስቲ አማራ አንድ እኮ ነው የምናየው፣ ወይ ሁለት አማራ። ኮሎኔሉ ቢማረክ ኦሮሞ፣ ጄኔራሉ ቢማረክ ኦሮሞ፣ ቢማረክ ቤንሻንጉል፣ ቢማረክ እንትን ጋምቤላ ምናምን ወደ ደቡብ ቢማረክ ኦሮሞ። ማን ነው እየዘመተ ያለው? ከኦሮሞ ደግሞ እየሞተ ያለው ሀረርጌና አርሲ፣ ሻሸመኔ፣ ጅማ፣ ሌሎች ወለጋ ሁለት ነው ሶስት። መሀል ኦሮሞ መቼ ነው የሚማረከው? ምንድን ነው እየተሰራ ያለው? የትኛው central ኦሮሞ ምን እያደረገ ነው ያለው? የራሱን central ኦሮሞ የራሱን አካባቢ ወጣት ቤተመንግስቱን እንዲጠብቁለት ጠበንጃችሁን ወልውሉ፣ ጠበንጃ ሰጥቶ ጠበንጃችሁን ወልውሉ። Because ሸዋን እየጠበቀለት ነው ቁጭ ብሎ። ለምን እሳት ላይ ለምን ይሄዳል? እየሞተ ያለው ግን ማን ነው? ሌላው ኦሮሞ። መቼ ነው ሚዲያዎቻችን፣ መቼ ነው ምሁሮቻችን ካሁን ካሁን እስቲ ገብቷችሁ? እኔ መጀመሪያ ገብቶኛል፣ ማን እንደሚሄድ ማን እንደሚሞት ገብቶኛል። ግን ምን እስከሚሆን ነው የሚጠበቀው? ለሀገሬ ለኢትዮጵያ ብሎ ደሞዝ የበላና የሞተ የራሱ ጉዳይ። ግን እነዚህ ልጆች ወጣቶች ናቸው። እነዚህ ልጆች ትላንትና ነው ከየሰፈራቸው እየተሄደ የሰበሰቧቸው። ምን እየሰራችሁ ነው ያላችሁት? ምን እያደረጋችሁ ነው ያላችሁት? ስለ ለውጥ ስለ ፓርላማ ምናምን አትንገረኝ፣ ህዝቤን አድንልኝ። ሁላችሁ ምሁሮች ከነ እስቅኤል ከነ ሄኖክ ከነ ዶክተር ጸጋይ ህዝቡን አድኑልን። የኦሮሞን ህዝብ በሚገባ ቋንቋ በኦሮምኛ ስራዬ ብላችሁ ያዙት። አብይን ማሸነፍ የሚቻለው የኦሮሞን ህዝብ እየገበሩ በጦርነት እድሜ ማስረዘም አይደለም። ዋናው የማሸነፊያው ሆነ ህዝባችንን የምናድንበት ዋናው ምክንያት ምንድን? ዋናው መፍትሄው መጀመሪያ የኦሮሞ ህዝብ ለአንድ ቀንም ቢሆን የአብይን እድሜ ማስረዘም የለበትም። ሁለተኛ ነገርም የኦሮሞ ወጣት መሞት የለበትም። ለማይረባ ነገር መሞት የለበትም። እውነቱ መነገር አለበት። ማንኛውም ምሁር፣ ማንኛውም ሚዲያ፣ ማንኛውም ስለ ኦሮሞ ያገባኛል የምትሉ በሙሉ የኦሮሞ ልጅ ለማያገባውና ለማይመስለው ነገር መዝመት የለበትም። ሁለተኛ ነገር እንደ ወንድ እንኳን ተፋልሞ ያ መሸሽ ቢፈልግ የቱ ጋር ነው የሚሸሸው? ሰምታችኋል። የአማራዎቹ ፋኖ አንጠልጥለው እግርና እጃቸውን ይዘው አንጠልጥለው እየገደሏቸው ያሉት። ያ ማትረፍ ካለባችሁ ሚዲያዎች ስለ እውነት ከሆነ ማትረፍ ካለባችሁ ወጣቱ ሚኒሻ ውስጥ የሚገባውም ምኑም እንዲያውም ብር የሚዋጣና የሚላክ ከሆነ እኔ ሰምቻለሁ። ጅማ ያሉት ልጆች ነግረውኛል። የተወሰኑ ሰው ልጆችን ለምንድን ነው የምትሄዱት ብለን ስንጠይቃቸው ብር ስለሌለን ነው፣ ስራ የለንም፣ ስራ ስለተባለ ነው ብለው ስላሉን ለዛ ነው። አይደለም even እኮ አይደለም፣ እዛው እኮ ያሉት ናቸው እኮ እያተረፏቸው ያሉት። ከፋም ለማም እዚሁ ስርዓት ውስጥ የሚሰሩ የሰፈር፣ የከተማ፣ የክፍለ ከተማ እንትኖች ኦሮሞች ናቸው እያተረፏቸው ያሉት እንጂ ሰውየው እንዳለ ሁሉም ቢዘምትለት ደስ ይለዋል። እና ይህንን ነው የምናገረው። እኔ ላልቅስልህ ምንም አይደለም።
Bakka maatii fi hiriyoota koo hundumaayyuu waa tokko rakkoo hin jiru, an lubbuudhaan jira. Waa tokko bakka hin yaadina, nu lubbuudhaan jirra. Uummata Oromoo hundaayyuu kanan dhaamu barbaadu bakka kana keessa akka kana ilaalaa, dhiigni ilmaan uummata akka akkana dhangala'aa, dhiigni ijoollee reefee akka namumti awwaalu hin jiru. Hundi bakka dudubba yeroo deebi'u hariiruma deebi'a. Bakka baay'ee nama gaddisiisa. Jireenyi mana wotaaddaraa kun. Bakka kana ilaalaa dargaggoonni Oromoo kana ilaalaa bakka karuma mana kanaa bakka jireenyumti mana kanaa baay'ee nama gaddisiisa.
Original ቪዲዮን የልጁ ሙሉ ቃለ መጠይቁን፣ ኦሮምኛ ቃለ መጠይቁን የምትፈልጉ፣ የኦሮምኛ ቴሌቪዥን ማስተላለፍ የምትፈልጉ ኦሮምኛውን ብትጠይቁም ልንሰጣችሁ እንችላለን። በ original ኡ TMH የሚል አርማ የሌለው ማለት ነው። እንግዲህ በኦሮምኛ ያስተላለፈው ሁላችሁም ኦሮምኛ የምትከታተሉ ተመልካቾች እንደሰማችሁት ለኦሮሞ ሕዝብ ማስተላለፍ የምፈልገው መልእክት አለኝ ብሎ ነው። እንግዲህ ለኦሮሞ ሕዝብ ሁሉም በሚገባው ቋንቋ ከኔ ሁሉም እንዲማር ብሎ በራሱ አንደበት የሰማችሁት ነው። እንግዲህ የኦሮሞ ወጣት ከዚህ ልጅ ምንድን ነው መማር ያለበት? ከዚህ ከሳዲቅ ከድር ምንድን ነው መማር ያለበት? ሁሉም እስኪማረክ መጠበቅ አለበት? ልክ የሳዲቅ ከድር እጣ ፈንታ እስኪደርስበት ሁሉም ወደ ጦር ግንባር እያለ ሄዶ መዝመት አለበት? ከዚህ ልጅ ምንድን ነው መማር ያለበት? ለምንድን ነው እዚህ ጋር deter የማይደረገው? ለምንድን ነው መቆም የሌለበት? ሁሉም ይሄ እኮ ወንጀለኛ ነው። ሳዲቅ አጋጣሚ የእናቱ ጸሎት ነው። እናቱም ታመው ምናልባት በእግዚአብሔር ችሎታ የዳነ ልጅ ነው ይሄ ልጅ። የእሱ ጓደኞች መርሳ ቀሩ፣ ወልዲያ ቀሩ።
በሙሉ ያው የሪፐብሊካን እዛ ሸክሎ የጠፋው ጥርጥር የለውም። ስለዚህ የሳዲቅ ለማግኘት እድለኛ መሆን ያስፈልጋል። ሁሉም እንደ ሳዲቅ መመለስ አይችልም። እዛው ቀርቷል። 90% እዛው ቀርቷል። ትንሽ ነው።
Try to become mature, I think. ሲራቅ ሲራቅ መኩሪያ፣ shut up your mouth, yeah, idiot. ማትረባ ደም ጠጮች፣ ደም ጠጮች ናችሁ። ለምንድን ነው የራሳችሁን ልጆች የማትልኩት? ለምንድን ነው የራሳችሁን ልጅ የማትልኩት? እናንተ ደም ጠጪዎች፣ ያ እናንተ ያልቻላችሁትን እና መከላከያና ዱረን ያልቻለውን ሰራዊት የኦሮሞ ወጣት በ4 ወር እንደ ለብ ለብ አድርጋችሁ ለእሳት የምትልኩት፣ ለዚያውም ለእናንተ ለአማራ ለጠላቶቻችን ለእናንተ አይደለም ልጃችንን። እኔ የሚያቃጥለኝ ምን እንደሆነ ታውቃላችሁ? ለእናንተ የሚፈሰው ደም፣ የኦሮሞ ደም ለእናንተ፣ ያ ለእናንተ የሚፈሰው ደም ያን የሚያቃጥለኝ፣ ያን ያስለቀሰኝ፣ ያ ለእናንተ ደም ደሜ ከሚፈስ ውሻ የኔን ደም ውሻ ይጠጣው ውሻ፣ ያን ያቃጠለኝ። ለአማራ የኦሮሞ ደም ሲፈስ መቼም ማየት አልፈልግም። እኔ ትናንትና የታገልኩትኝ ይሄ ይመጣል ብለን አይደለም። ከዚህ ከአሁን በኋላ ግን አርቀን ነው የምናስበው። አርቀን ያ ስህተት ነው። ያ ይሄኔ እቺ ሚዲያ በዚህ ጁሃር ውጭ ቢሆን ኖሮ ይሄኔ ጉድ ነበር የሚሰራችሁ። ጉድ እንኳን ኦሮሞ አይደለም የኦሮሞ ውሻ አይሄድላችሁ፣ አህያችን አይሄድላችሁም ነበር። ግን በሚዲያው እሱ መያዙ ነው። እነዚህ ስለማይሰሙ ነው፣ ስለማያውቁ ነው። ሚዲያውን EPP ስለያዘብን ነው። ግራ ተጋብተን ነው። እሱ ቢኖር ኖሮ ሽንታችንን አታገኙትም። አይደለም የኦሮሞ ልጅ እሱ ውጭ ቢሆን ኖሮ። ያ ደግሞ እግዚአብሔር አለ፣ እግዚአብሔር አለ። እኔ ለእናንተ አይደል ለሱማሌ፣ ኦሮሞ ለሱማሌ ቢሞት፣ ኦሮሞ ለትግሬ ለራሱ ቢሞት ችግር የለብኝም። ለእናንተ ግን ኦሮሞ ሲሞት አንጀቴ ነው የሚቃጠለው። በዓላማችን ብንሞት፣ ለምንፈልገው ነገር ብንሞት፣ እንደ ሀገር እንኳን ለኢትዮጵያ ብንሞት ችግር የለብኝም። ሰው ግን እንዴት ኦሮሞ ለአማራ ይሞታል? እንዴት እንዴት? ያ ነው የሚያቃጥለኝ። ያ ነው የሚያቃጥለኝ። ገባችሁ? ለኢትዮጵያ ችግር የለብኝም። እንደ ኢትዮጵያ ለአፋር ችግር የለብኝም። ለ83 ብሔር ብሔረሰብ ኦሮሞ ቢሞት ችግር የለብኝም። ለአንድ ብሔር ግን ለአማራ ግን አይሞትም። ለአማራ ግን አይሞትም። ሽንታችን እንድትጠነቃታለሁ እንጂ አይሞትም። እንድች አይሞትም። ለእናንተ አንሞትም። ያ ሞት ምን እንደሆነ ትርጉሙን እራሱ አታውቁትም። ሁላችንም ሟች ነን፣ ግን አታውቁትም። ጦርነት መሸነፍ ማሸነፍ game ነው። ጦርነት ማለት game ነው። ጥሩ የተጫወተ ሲሸሽ ማንኛውም ይሁን ኦሮሞም ይሁን ደቡብ ምንም ተሸንፎ ሲሸሽ እኮ እናንተ ደጀኑ ናችሁ፣ አብልታችሁ አጠጥታችሁ። ጦርነትን ብታውቁ ወንድነትን፣ ጀግንነትን፣ ፍትህን፣ ዲሞክራሲን ማንም ሰው ይጣላል። ማንም ሰው በጠረጴዛ ዙሪያ ያልፈታውን በሌላ ይፈተዋል። ሲሸሽ ትገሉታላችሁ። ሲሸሽ ባንዳ ብላችሁ የኦሮሞ ልጅ እየገደላችሁ፣ የሌላ የደቡብ ልጅ እየገደላችሁ ለእናንተ ነው የምንሞተው? አንሞትም። አልተኛትም ዛሬ ይኸውላችሁ፣ ደዋውዬ ደዋውዬ ነገ ሚዲያዋን በሙሉ ካለወጥኩ እኔ ጂጂ አይደለሁም።
ካልሆነ ጉድ ነው የምንሰራት፣ ጉድ ጉድ ነው የምንሆነው። ታያላችሁ። እስከ ዛሬም ከራሳቸው ይምጣ ብዬ ነው። እስከ ዛሬም ድረስ መቼ ነው እነዚህ ሰዎች የሚያደርጉት ብዬ ነው። ያ ለእናንተ አንሞትም፣ እኛ ለእናንተ አንሞትም። የኦሮሞ ልጅ ለእናንተ አይሞትም። ለማናውቀው ሶማሌ፣ ኬንያ ቢሞት ይሻለኛል። እዛ ለሆነ ነገር በቃ ለምን የፈለገ ነገር። ለአማራ ግን የኦሮሞ ልጅ ደሙ አይፈስም፣ አይፈስም፣ አይፈስም። በስህተት አሁንም እኮ እየተናገረ እኮ ነው። ኦሮሚያን ትጠብቃላችሁ ኑ ሰልጥኑ ብለው ነው የገቡን እንጂ መቀሌ መሆኑን አናቅም ነው የሚሏችሁ። አናቅም፣ ትግራይ መሄዳችንን አናቅም። ጦርነት ደግሞ ጦርነት የለም፣ እዛ ያለውን ኦሮሞ ትጠብቃላችሁ ብለውን ነው የገባ ነው። ያ ለምን እንዳለቀሰ ታውቃላችሁ? ያደረጋችሁትን ነገር ለእናንተ መሆኑን ሲያውቅ፣ ጦርነት መሆኑን ሲያውቅ ነው እንጂ አያውቅም። የሰለጠነው እኮ ጦርነት መሆኑን እኮ ያውቃል። የሰለጠነ እኮ ህዝቡን ሊያስከብር ነው። የሰለጠነው እኮ ለኦሮሞ ህዝብ መብት ለመቆም ነው እንጂ ለአማራ መሬት አይደለም። ያ ሲገባ እኮ ይኸውላችሁ አንድ ነገር ለምን እንደሚሸነፉ ታውቃላችሁ? ልንገራችሁ። ሁሉም ሰው ነው እኮ፣ ትግራይም ሰው ነው፣ ወጣት ኦሮሞ ሰው ነው። ለምን እንደሚሸነፉ ታውቃላችሁ? ለምን እንደማይፈልጉ ታውቃላችሁ? እውነታው አልተነገራቸውም እንጂ በመሳሪያ የኢትዮጵያ ሰራዊት ከ TDF አንሶ መሰላችሁ እንዴ? አይደለም። አላማው ግን የለንም። ሲያስቡት እንዴት ነው አማራ ክልል መተን የምንሞተው? እንዴት ነው ለኢትዮጵያ? ለዚህ ነው የሚሸነፉት። ከመጀመሪያ እውነቱ ቢነገረን ኖሮ ምን ብንሆን እምቢ ነው የምንለው። ግን አያውቁም፣ አያውቁም። ያ ለአማራ መሆኑ ሲያውቁ ነው ያ የሚሸነፉት። እኛ የምንሸነፍ ዜጎች እኮ አይደለንም። ሞትንማ የኦሮሞ ልጅ እንደማይፈራ እኮ እንዲህ ብለን አሳይተናችኋል። እንዲህ 2014 እንዲህ ብለን እንዲህ ብለን አምቦ ላይ አይታችሁ ደረታችን ላይ እንዲህ የኦሮሞ ልጅ ሞትን አይፈራም። እንኳንስ ጥይት ተሸክሞ አይደለም በዱላም አልፈራም፣ ህወሓትንም ኢህአዴግንም። ይህንን ታውቃላችሁ። ሞትን ኦሮሞ አይፈራም። እራሳቸው ህወሓቶች ይመሰክሩላችኋል። እራሳቸው ያውቁታል ኦሮሞ ሞት እንደማይፈራ፣ ግር ብሎ እንደሚሞት ያውቃሉ። ግን ለእናንተ መሆኑን ስናስበው ሳያውቁት ሲገቡ የዛኔ ነው የሚሸነፉት። ባዳ ላይ ሄዶ መታገል የባዳ ሀገር እንኳንስ ጦርነቱ አይደለም እንቅልፉም ይቆረቆራል። እንቅልፍ አማራ ክልል ላይ እንቅልፍ ይቆረቆረኛል አይደለም ጦርነት። ጦርነት እኮ ሜዳ መሆን አለበት። ጦርነት እኮ ጀግና ወንድ እኮ የሚታገልበት፣ ጀግኖች የሚታገሉበት መሆን አለበት። ለእናንተ መሆኑን ስናስበው ነው የምንሸነፈው። የምን ደሴ ነው? Love ኢትዮጵያ። ያ እስክንድር የፈለግከውን በል፣ የፈለግከውን። የኦሮሞ ልጅ አይደለም የኦሮሞ ውሻ ሳምባው ልንገራችሁ አይደለም የኦሮሞ ከብት ሳምባው እናንተ ምድር ላይ እንዲበላ አልፈልግም። እኔ ያን የሚያቃጥለኝ ይህንን እወቁ። እነግራችኋለሁ፣ ደግሜ ደግሜ እነግራችኋለሁ። ደግሜ ከነገ ጀምሮ ደግሞ ታዩታላችሁ። ከነገ ጭራሽ ካምፕ የገባው ራሱ እንዲያመልጥ ካልተሰራበት እኔ ነኝ የማውቀው። የኦሮሞ ታጋይ ኦሮሞን ማትረፍ የሚፈልግ ከሆነ ካምፕ ያሉትን ያስወጣ። ካምፕ ያሉትን ማንኛውም ታጋይ፣ ማንኛውም የኦሮሞ ፖለቲከኛ፣ ማንኛውም ሚዲያ ከነገ ጀምሮ ስለ ፖለቲካ ሳይንስ ቢልብን እኔ ነኝ የማውቀው፣ እኔ ነኝ የማውቀው። የገቡትን ኦሮሞ information እንዲደርሳቸው፣ እንዲያመልጡ፣ እንዲወጡ ካላስደረግን ታያኛላችሁ፣ ታያኛላችሁ። ብቻሽን ትወጫታለሽ አዳሜ። እኛ ተኝተናል። ልክ ናችሁ። ተኝተናል። ካልወጡ ታያላችሁ፣ ታያላችሁ። መሰረት ጎበዜ ሂጂ ታገይ፣ አንቺ ሙቃ ሂጂ ታገይ፣ ትላ ሂጂ ሂጂና አርሽን አንጠባጥቢ እንጂ የምን አባሽ ትግል ታውቂያለሽ አንቺማ? በየትኛው በኢትዮጵያ ታሪክ የትኛው ትግልሽ ነው? ሂጂ ታገይ። ይኸው TDF ገብቶ እኮ እየለጠለጠሽ እኮ ነው፣ እየለጠለጠሽ ነጭ ላብ እኮ ነው የሚያስልብሽ። ገባልሽ እኮ ወልዲያ አልገባል ገባልሽ፣ አርጌሳ ምናምን መርጌሳ ምናምን ገባልሽ እኮ። ወንድ እኮ ለምንድን ነው አማራዎች አይደላችሁ? አስወጡታ፣ አስወጡት። ገባላችሁ እኮ ገባላችሁ። ወንድ ከሆናችሁ ማስወጣት፣ ወንድ እኮ ጀግና ከሆናችሁ ማስወጣት። እናንተ ኢትዮጵያን የሰራችሁ ያ ፈሳሞች ለማያውቃችሁ እንዴት አድርገው እንደገባኝ በአንድ ወር፣ በአንድ ወር፣ በአንድ ወር፣ ያ በአንድ ወር አያችሁት አይደለ? ህወሓት እኮ ጎንደር ለመግባት 10 ዓመት ፈጅቶባታል። ከመቀሌ ድሮ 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 ከመቀሌ ደሴ ምናምን ለመግባት፣ ጎጃም ለመግባት ጦርነቱን ጀምረው ተለማምደው ህዝባቸውን አለማምደው ነው 10 ዓመት ምናምን ፈጅቶባቸዋል። ያ በመንግስቱ ኃይለማርያም ጊዜ። ያ ዛሬስ 10 ቀን አልፈጀባቸውም። ታዩ 10 ሳምንትማ አልልሽም፣ 10 ቀን መቀሌ በ21፣ ወልዲያ በ21 ገቡላችሁ አደለ? አሁን ላሊበላ ላይ፣ ጎንደር ላይ ይጨፍሩልሻል፣ ይገቡልሻል። የዛኔ ቂጥሽን ገለው ያሳዩሻል ምን እንደሆነ። Okay፣ እኛም እንሰራለን። ይህንን እወቁ። ያ በኦሮሞ ነበር ተከብራችሁ የምትኖሩት። በኢትዮጵያ ብሔር ብሔረሰብ ነበር ያ ተከብራችሁ የምትኖሩት። በትግሬ ነበር ተከብራችሁ የምትኖሩት። ያ እስክንድር ባዩ፣ አንተ የለመድከው ማሲንቆ ይዞ ማዝመር ያንተ ስራ ይሄ ነው። ለወንዶቹ ተዉት። ወንዶቹ ሜዳው ላይ ወንዶቹ ወንድ ለወንድ እኮ እንተዋወቃለን። ጀግና ለጀግና ይተዋወቃል። ችግሩ አቃጣሪና አራጋቢ ሾካካዎች እናንተ መሀሉ ናችሁ። ኦሮሞንም ትግሬንም ሶማሌንም አፋርንም ቤንሻንጉልንም እንዳንኖር አደረጋችሁ። እንዳንኖር አደረጋችሁ። ያ ቂጣችሁን እያፈነዳችሁ ቂጣችሁን ትሰጣላችሁ፣ ትወልዳላችሁ። ከምትችሉት ትወልዳላችሁ፣ ከማትችሉት ክርስትና ትጠጋላችሁ። አበልጅ ምናምን ከማትችሉት ደግሞ ገረድ ትሆናላችሁ። ከማትችሉት ደግሞ ምን ትሆናላችሁ? ሰራተኛ ትሆናላችሁ። እዛ የሆነ ነገር ጠራጊ ምናምን ትሆኑና ከዛ የእኛ እኮ አንድ ግንብ አይደለንም እንዴ ትላላችሁ። አንድ ግንብ ማ ምን ጥራ ቢሉ ጣፊያ አለ፣ ጣፊያ ጣፊያ አለ፣ ያ ጣፊያ አለ። የእኛ ልጆች ይኸውላችሁ፣ የእኛ ልጆችማ የኢትዮጵያ ሕዝቦች ከእናንተ ውጭ የኢትዮጵያ ሕዝቦች ያ የትም የትም መዋጋት ይችላሉ፣ መዋጋት ይችላሉ። አላማ ካላቸው፣ ምክንያት ካላቸው። ምክንያት ሳይኖራቸው ሲቀር ጥለዋችሁ ነው የሚማረከው ተማርኮ፣ የሚሰዋው ተሰውቶ እንዲህ እንዲህ ገና ጓዳችሁ አይደለም ሀገራችሁ ጓዳችሁ እንዲገቡ ያደርጓቸዋል። ጓዳችሁ ገመናችሁን እናያለን እኮ፣ እናያለን እኮ። አሁን መች ተጀመረና? ገና እኮ ነው። ገና ፍትፍቱ እኮ ይወጣል። እናንተ እኮ ውጊያ ችላችሁ አይደለም። እድሜ ለዱረኗ ነው፣ ለዱረኗ። በእናንተማ ሰውየውም አይተማመንም። በእናንተ ልንገራችሁ አንድ ነገር ፈሳሞች፣ ያ ልንገራችሁ፣ አብይ አህመድ ኤርትራ ባትኖር ኖሮ ጦርነቷን አይጀምርም። በእናንተ ተማምኖ አይጀምርም። እንኳን ጦርነት አይደል ፍቅር አይጀምርም። ኤርትራ ባትኖር፣ የኤርትራ የሻዕቢያ ወታደር ባይኖር በእናንተ ተማምኖ ፍቅር አይጀምርም። አይደለም ጦርነት። ያ ኤርትራን ተማምኖ ነው ጦርነት የጀመረው። እናንተን ከሰው ቆጥሯችሁ እኮ አይደለም። ብትሉ ከሰው አይቆጥራችሁም፣ ከሰውም አይቆጥራችሁም፣ ከምንም አይቆጥራችሁም። እሱ ከፋም ለማም ኤርትራን ተማምኖ ነው። ለምን ልንገራችሁ፣ O plus O is equal to OO። የኤርትራና የትግራይ blood the same shit። ዛሬ ለእናንተ ያ የተለያዩ መስሏቸዋል። ጎጃምና ጎንደር ተለያይቷል እንዴ? ድሮ ተለያይታችሁ ነበር። አሁን ተገናኝታችኋል አይደለ? ያ በጣና ሐይቅ ትለያያላችሁ እናንተ እንኳን። ኤርትራና ትግራይ ምንድን ነው የሚለያያቸው? The same blood, the same culture, the same geography። ያ ያጣላቸው አንድ ሰይጣን፣ ያ እዛ የተጎለተው ሽማግሌ። ልንገራችሁ፣ እኔ ዛሬ ከኤርትራዊ ጋር ተገናኝቻለሁ። ሳዋራው ምን እንዳለ ታውቃላችሁ? ጂጂ አለ፣ ኤርትራና ትግሬ ልዩ፣ ትግራይ እኛ ትግራዋይ ነን አለ። ዘጠኝ ብሔር ብሔረሰብ አለ፣ እኛ ትግራዋይ ነን አለ። ያለያየን እንትን ነው ነገር ይኸውላችሁ። እንኳንስ ትግሬ ለትግሬ ኤርትራና ኦሮሞ ተሻርከው ትግራይን ጨርሰዋል አይደለም። ነገ ሁልሽም ሀ አብለሽ ትጠብቂያታለሽ። ኤርትራና ትግሬ አንድ አካል አንድ አምሳል ይሆኑና እነሱ ደግሞ የሆኑ ውለታ ግማሽ ሆነው እንኳን አልቻላችኋቸውም። ግማሽ ግማሽ ሆነው አልቻላችኋቸውም። እነሱ 100 full የሆኑ ጊዜ አይደለም እናንተን East Africa ን ድው አድርገው እንዲህ በጫማቸው እንዲህ ካረገጧቸው ጂጂ አይደለም። የዛሬ 100 ዓመት አንድ ጂጂ የምትባል ነበር ጀርመን የምትኖር፣ እንዲህ ብላለች ብላችሁ ካላችሁ ይታረቃሉ፣ አብረው ይሆናሉ፣ ይረግጧቸዋል። ይህንን እወቁ። መረገጥም አለባችሁ። ጥጋብ ስለማትችሉ ጥጋብ መረገጥ አለበት በደንብ። ከአሁን ካልበረደላችሁ አሁን መቼስ ይበርድላችኋል። አሁን ይበርድ ብርድ ነው የሚደላችሁ። እስክንድር ጎንደሬና ኤርትራ በፍጹም ለጊዜው ነው። እኛ ጎንደሬ ነው፣ ኢሳያስም ኢሳያስ ትግሬ ነው፣ መለስም ትግሬ ነው። ማን ነው? ደብረጽዮንም ትግሬ ነው፣ ጌታቸውም ትግሬ ነው። ልዩነት የለም። ለጊዜው ፖለቲካ እኔና አከሌንም ያለ ልጅ እናትና ልጅም ይለያያል፣ ወንድምና እህትም ይለያያል። ፖለቲካ ነው። ወደሰን በግድ አንድ ላይ ይሆናሉ። ከዛ በኋላ እናንተ ከማን እንደምትሆኑ እናያለን። ከማን መለስ በሉና ኢሳያስ ድሮ የተናገረውን የሰጠውን interview መለስ ብላችሁ እዩት እስቲ። ስለ አማራ የተናገረው ሀሞት የላችሁም መቼስ አታዩም እንደዚህ አይነት ነገር ዞሮ እንዴ ማለት አንገትም አልሰጣችሁም እኮ። ያ ለዚህ ነው ይሆናል፣ ይደረጋል። የጊዜ ጉዳይ ነው እንጂ አንድ ይሆናሉ። ወደሷም በግዳቸው አንድ ይሆናሉ። ያ ይሄ ነው። እናንተ ዝፈኑ፣ ለፍልፉ፣ ተሳደቡ። ስድብ እግዚአብሔር ምን ቢሰጣችሁ ጥሩ ነው? ስድብ ለሌላው ኃይል ጉልበት እንዲታገል ጭንቅላት ብልጠት ሲሰጠው እግዚአብሔር የሚሰጠው ነገር እንዲህ እንዲህ ብሎ ሁሉንም ፈጠረና የሚሰጠው ነገር ሲያጣ ባለጌ፣ ተሳዳቢ፣ ጉረኛ በቃ እስካሁን ለሰዎች በሙሉ ጥሩ ነገር ሰጠ፣ ለፈጠረው በሙሉ ጥሩ ጥሩ ነገር ሰጠን፣ አለቀበት። ጥሩ ነገር ሲያልቅበት መጥፎ ነገር ምን ስድብ፣ ግልምጫ፣ ቅናተኛ ምናምንኛ ሰጣችሁ። ይቅርታ ያ እኔ አይደለሁም ፈጣሪ ነው የፈጠረን ነገር ደግሞ አምኖ መቀበል ነው። አላየንም። የእናንተን ወንድነትም ሆነ የእናንተን ከሰው ጋር ተስማምቶ የመኖር አላየንም፣ አላየንም። ያ እኛ ከእናንተ የምናውቀው ስታባሉን፣ ሀገር ስትረብሹ፣ ሀገር ስታተራምሱ፣ በውሸት ስትቆሙ፣ ያ እርስ በራሳችሁ አንድ ስምምነት የሌላችሁ ሀገር መሪ መሆን ትፈልጋላችሁ። 110 ሚሊዮን ህዝብን አንድ ላይ ኢትዮጵያ በእናንተ የምትነሳ አይደለች። ቢቸግራችሁ ቪዲዮ የድሮ የድሮ ቪዲዮ አስቀምጣችሁ ጂጂ እንዲህ ብላ ጂጂ እንዲህ ብላ ነበረ። መልክ የሚያስታውቃል የተናገርኩበት ቀንና ያልተና አሁን ማንም ያውቃል። እኔ ሁሌ እኔ ብቻ አይደለሁም። ኦሮሞ ሁል ጊዜ አንድ ነገር ኦሮሞ ሁል ጊዜ ከተጎዳ ነው። ከደላው ጋር የሚሆን የለም። ማንም ቢሆን አትጉዳ ነው። ያ ነገ እኛም መጎዳት ስለማንፈልግ ለዚህ ነው እግዚአብሔር እንደናንተማ ቢሆን ኖሮ ስንቱ በረገጠን ነበር። አንዳንድ እግዚአብሔር ይጠብቀናል። የመጣው የሚሄደውን በረገጠን ነበር። እናንተ እኮ ብታስቡ ኖሮ በዛሬ ቀን ስንታማ እናንተ እኮ ደደብነታችሁ በጉራ እንደምትኖሩ ብቻ በጉራ እኔ ህዝቤ አንድ ሰው እንዲሞት አልፈልግም። አንድ ሰው የአንድ ሰው ህይወት እንዲቀነጠስ አልፈልግም። እንኳንስ የኔ ይኸውላችሁ እስከ ዛሬ ድረስ ስስቅ ነበር አይደለ? እስከ ዛሬ በሙርከኛ ስስቅ ነበር። ኦሮሞ ሲሆን ግን አልስቅም። ያቃጥለኛል። ታውቃላችሁ፣ ዘጠና እንዲህ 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 ነው የሚያደርገኝ። አልስቅም፣ አልደሰትም። ማትረፍ ነው የምፈልገው። ደሜን ማትረፍ፣ ዘሬን ማትረፍ ነው የምፈልገው። የኔ አፈጣጠር እንደዛ ነው። እናንተ በሜዳችሁ ላይ እኮ ቤንዚን፣ እሳት፣ ዱረን ምናምን የምትጭሩ ናችሁ እኮ። ለምኑ ለየትኛው ለምኑ ነው እንደዛ የምታደርጉት? ፍቅር አላችሁ ለህዝባችሁ? የላችሁም። ሰላም ትፈልጋላችሁ? የላችሁም። ምን ለምኑ ነው? ለምን ነው? የእናንተ ነው አይደለም። ከመጥፋት መስፋፋትን ትመርጣላችሁ። ነገ እኮ እዛ ቦታ ላይ የሆነ ህዝብ አስቀምጦ ብትባሉ already በጦርነቱ ብቻ ስንት መቶ ሺህ ህዝብ ተፈናቅሎባቸዋል። ስንት መቶ ሺህ ህዝብ አልቆባቸዋል። የትኛው የእናንተ ጭንቅላት ምን አይነት ሳይንስ ነው የተማረው?
ምን አይነት calculate ነው ያለው? በዝናና በምናምን የምትኖሩ በዝና በቃ ታገልን እና አንደኛ እናንተ እንደው ሌላው ቢቀር መከላከያው ባይኖር፣ መከላከያው እኮ አልቆ እንደ fabricate እኮ ከህፃናቶች በ4 ወር፣ ለዚያውም የኦሮሞ ተወላጆችን በ4 ወር እኛ ብለን ስንት መከራ አይተው የኦሮሞ እናት ያ ስንት መከራ አይታ ያሳደገችውን ጭራሽ ለእናንተ gift እንሰጣለን እንዲያልቁልን። መከላከያው ባይኖር በምን አባታችሁ አቅማችሁ ነው? በምናችሁ ያ በምናችሁ ነው? እስቲ ዛሬ already እያለቀ ነው። Already ስላለቀ እኮ ነው ሙሉ ደሴ እስከ ደሴ ድረስ የተያዘው። ከዚህ በኋላ ደግሞ የሚጨርሷችሁ በረሃብ ነው። ሁሉ ነገር ከተዘጋ ደሴ እኮ ናት ዋናው መንገዷ። አፋርን ከዚህ በኋላ የሚፈልገው የለም። አፋር እንዴት አድርጎ ወደ ፊንፊኔ ምግብ እንደሚያስገባ እናየዋለን። በሰላም አለቅም ብሏል አይደለ? የሚያመጣውን ትራንስፖርት ፍቅር አፋር ራሱ ይጠጣው። ዋናው ደሴ መንገድ ከተያዘ፣ ዋናው ይሄኛው መንገድ ከተያዘ በጋምቤላ በሀረርጌ በኩል ደግሞ ይመጣለትና ይጠረቀምለታል። ከዛ በኋላ አፋር የሚያመጣው ምግብና ቤንዚን ለራሱ ይጠጣዋል። የአፋር ሕዝብ ከፈለገ፣ ነፃነት ስላልፈለገ ማለት ስለተገዛ በሆዱ የዛኔ ታዩታላችሁ፣ ያ ታዩታላችሁ የዛኔ ምን እንደሚሆን። ለህዝባችሁ የማታስቡ ማንን ልታኖሩ ነው? ለአንድ ቂንጥር ለምታክል መሬት ማንን ልታኖሩ ነው? ያለ ሀቃችሁ የያዛችሁት መሬት ላይ አርሳችኋል። የያዛችሁት መሬት ላይ ኢኮኖሚያችሁን ምን አንሷችሁ ነው? መሬቱ እንግዲህ መሬቱን እያየ ነው። ወልቃይት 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 ከምትል የያዝከው መሬት ላይ አርሰሃል ወይ? የያዝከው መሬት ላይ ጠግበሃል ወይ? ያንን ሁላ መሬት እያለ ምን ጦርነት አስፈለገ? ያንተ ከሆነ እኮ በፍርድ ቤት ማስለቀቅ ትችላለህ። በፍርድ ቤት በሰላማዊ መንገድ አንድ ሰው ሳይሞትብህ፣ አንድ ሰው ሳይሞትብህ ሞትን በመቀነስ። ዛሬ ስንት መቶ ሺህ ህዝብ ነው ያለቀችው በዚች እንኳን ሬሳ። የኢትዮጵያ ሰራዊት፣ መከላከያ፣ ሚኒሻ እንግዲህ በሙርከኛ አቅም እንኳን በ50,000 እየሰማ ነው። በ50,000፣ በ10,000፣ በ15,000 ሙርከኛ ከሰማ አውቶማቲክ ስንት ሰው እንግዲህ ለማምለጥ እናንተ ለማለት ሞቷል። ስንት ሰው ሞቷል። Calculate የሚባል ነገር የለም። ፊደልሽን እና ኧረ እንደው ለነገሩ እኮ ትምህርቱማ ምን የእምነት ትምህርትማ ከምንም ይበልጥ ነበር። መቼ እሱስ ገባችሁ እናንተ? ወደ ጥንቆላው ነው እንጂ የምትሄዱት። ገንዘብ እንዴት እንደሚመጣ፣ እንዴት ሴት ማደንዘዝ እንደሚቻል፣ እንዴት አድርጎ መስተፋቅር እንደሚደረግ እሱ ላይ ስሩ እንጂ ጥበቡማ በእምነቱ በኩል እኮ ነበረ። ጠቢቡ ሰለሞን እኮ ከእምነቱ ነው አይደለ እንትን ያለው። የት አላችሁ እሱ? ህዝብን ማትረፍ ሲገባ ወደ ጦርነት ምን አገባህና? ለዚያውም ትላንትና ሲያስቀጠቅጠህና ምን የመሳሰሉትን መሪዎችህን ድፍት ቅንጥስ ቅንጥስ ሲያደርግብህ ቆመህ እያየህ መቼ ነው እናንተ ወይ ለራሳችሁ ሰው አትሆኑ ወይ ሰው ሲነግራችሁ ሰው እናንተ እንዲያውም በረከት ስምኦን የሚባል ሰውዬ ባይኖር ኖሮ ዛሬ ራሱ ለዚችም አትተርፉ። አንዳንዴ እንዲያውም እኔ ስለሱ ማንሳት አልፈልግም። እሱ ነው እና ሰውን ሰው ያደረገ፣ አማራን አማራ ያደረገው በረከት ስምኦን እንደሆነ እኔ አሁን በስነ ስርዓቱ የእሱ መታሰር ነው እንደዚህ ግራ ግብ ታስሮ እኮ ገና 4 ወር ሆኖታል። እንደ እርስ በርሳችሁ ስትሿሿቱ ያ መለስ ያስቀመጠላችሁ በረከት እሱም ኤርትራዊ ነው፣ Half ኤርትራዊ። ያ ለዚህ ነው። ስለዚህ በእንትን ተመሩ፣ በአክቲቪስት አዝማሪሲስት እናቴ ሞታብኛ የቤተሰቦቼ ውሸታሞች 27 ዓመት ህወሓት እየመራ የእኛም ቤተሰቦች፣ የታማኝን ቤተሰቦች፣ የጀዋር መሐመድን ቤተሰቦች፣ የዳውድ ኢብሳን ቤተሰቦች፣ የጃልማሮን ቤተሰቦች ሳይነኩ ዛሬ ህወሓት ጦርነት ላይ እያለ የታማኝ ቤተሰቦች GoFundMe፣ ያ GoFundMe። ለነገሩ ለእናንተ ከመለፍለፍ አሁን እኔ ለእናንተ ለፍልፌ እዚህ ጋር energy ን ከምጨርስ ገብቼ ደዋውዬ የሚመለከታቸው ሰዎች ጋራ ለእናንተ የተናገርኩትን ያህል ለራሴ ሰዎች ላይ ብጮህ ነገ ውጤት አገኛለሁ። አዳማጮቼ ጋራ ብጮህ ያ አምላካችሁ በረከት ስምኦን ስለታሰረ ነው አውሊያችሁ በሙሉ የታሰረው። ለዚህ ነው ህዝባችሁ እንደሚረግፈው አይደል? ህዝባችሁን ለማስረገፍ ነው አይደል? ይሄ ሁላ ሚኒሻ የሰራችሁት፣ ይሄ ሁላ ሚኒሻ ያ ከታጠቀ ህዝብ ጋራ 27 ዓመት ጦርነትን ከሚያጋር እናንተ ባካችሁ እዚህ ጋራ ጎሏችኋል፣ ጎሏችኋል። እዚህ ጋራ መገጣጠም ገጥሞ ህይወት ማሳለፍ እኮ አቅቶት አይደለም ሁሉ ግን በጦርነት ላይ ያ ተጋጣሚ ምን ያህል position ላይ እንዳለ፣ ምን ያህል መሳሪያ እንዳለው፣ ምን ያህል ሊያልቅብህ ይችላል፣ ያንን calculate አድርገህ ነው ጦርነት የምትገባው። ዝም ብለህ እንደናት በር አይደለም ዘው ብለህ የምትገባው። ምን ያህል ይዤ ብገጥም፣ ምን ያህል ስለሚያውቋችሁ እኮ ነው። TDF እኮ አመንጥሮ ስለሚያውቃችሁ፣ አቅሙን ስለሚያውቅ እኮ ነው። መቀሌ መሪዎቹ መቀሌ ቁጭ ብለው እኮ በቴሌ ሴት እኮ ነው፣ ሴት እኮ ናት። እንዲህ ድው አርጋ እንዲህ ምንድን ነው የሚባለው? እንዲህ አርጋ ያ እያወራች፣ ለዚያውም የፍቅር ወሬ የምታወራ እኮ ነው የሚመስለው። እንዲህ እያለች እያወራች፣ ቆይ ጉድማ ማየት መች ይገባችኋል? እናንተማ አይገባችሁም እኮ፣ አይገባችሁም። መች ይገባችኋል? ጦርነት ለነገሩ mathematics የሌለበት ሀገር ላይ ጦርነት ሊገባችሁ አይችልም። እኔ እንዲህ እንኳን ጦር ሜዳ አይደለም እንግዲህ የእናንተን ሴቶች አላየንም። ጦር ሜዳ ላይ አዳምጡ፣ ጆሮአችሁን ክፈቱና አዳምጡ። ያ እንዲህ እያልክ እንኳን ስለ ፍቅር ወሬ ቀርቷል። አሁን ያ እንዲህ እያወራች ነው። እንዲህ በቃ እንደዚህ ሂድ አንተ ዝም በል አይነት ነገር ብላ የምትሰድላችሁ። ያ ይሄንን እናንተ ስትሰዱ ይሄ መሳሪያ እናንተ አላችሁ የላችሁ? እንደዚህ አይነት እውቀት አላችሁ የለ? አላማ ነው። እናንተስ እናንተ ብቻ ለምታሳዩት ታሳያላችሁ አይደለም። ስለዚህ ምንም ዋጋ የላችሁም። እኔ የሚያናድደኝ እናንተ ዋጋ አይኖራችሁ፣ እናንተ ዋጋ ሳይኖራችሁ እኛን ዋጋ ማሳጣታችሁ።